የዩክሬንና የሩሲያ ጦርነት በሁለቱ ሀገራት ውይይት ብቻ መፈታት እንዳለበት ኢትዮጵያ አቋሟን እያንጸባረቀች ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። በሳውዲ አረቢያ በችግር ውስጥ የሚገኙ 100,000 ዜጎችን ለመመለስ ኢትዮጵያ እየሰራች ነው ሲልም ገልጿል። አንዱ አለም መናን በዝርዝር ተመልክቶታል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ላይ እንዳሉት የአሜሪካ መንግስት አዲስ ጉዳይ ፈጻሚ በአምባሳደር ማዕረግ ሾሟል። አምባሳደሩም ከውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች ጋር የተወያዩ ሲሆን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ ኢትዮጵያን ከአጎዋ ማስወጣቱና HR 6600 የሁለቱን ሀገራት የቆየ ግንኙነት የማይመጠን መሆኑን ገልጸውላቸዋል ብለዋል።
የአሜሪካ መንግስት አዲስ ጉዳይ ፈጻሚ በአምባሳደር ማዕረግ እዚህ የሾሙት አለ። አምባሳደር ትሬሲ አና ጃኮብሰን ይባላሉ። እዚሁ በውጭ ጉዳይ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ተገናኝተው በጋራ ጉዳዮች ላይ ውይይት አድርገዋል። ኢትዮጵያን ከአጎዋ የማስወጣቱ እና HR 6600 ተብሎ አሁን በኮንግሬስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው። አምባሳደሯም አሁን የሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት።
አምባሳደር ዲና በመግለጫቸው የሩሲያና የዩክሬን ግጭት ዓለም አቀፋዊ ሁኔታው በኒውክሌር የታጠቁ ሀገራት ከጀርባው ያሉት በመሆኑ አስቸጋሪ እንደሆነ አብራርተዋል። በመሆኑም ኢትዮጵያ በሁለቱ ሀገራት የጋራ መመካከር ላይ መፈታት አለበት የሚል አቋም እያንጸባረቀች መሆኑን ተናግረዋል።
ሌሎች እስካሁን ከሁለተኛ ዓለም ጦርነት ሲስተዋሉ ከነበሩት ግጭቶች በጣም የተለየ የሚያደርገው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው። በእጃቸው የያዙት መሳሪያ ማለት ነው። ኒኩለር የያዙ ሰዎች ናቸው። ሁለቱም ተፋላሚ ኃይሎች ወገኖች የኒኩለርን ቃታ የሳቡት ከዛም አልፎ ዓለምም already የመጥፋት እድሉ ከፍተኛ ነው የሚል ነገር ነው ያለው። ስለዚህ ነው ሁለቱም ወገኖች በጋራ ሰላማዊ በሆነ መንገድ ይህን ግጭት ቢፈቱት ይሻላል የሚል አቋም በእኛ በኩል የተያዘው።
በሳውዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያንን ለመመለስ 16 መስሪያ ቤቶች ያሉበት ኮሚቴ ተቋቁሞ እየተሰራ ነው ያሉት አምባሳደር ዲናም በቅርቡ እንቅስቃሴ ስለመጀመሩ አብራርተዋል።
እነዚህን ዜጎች በአጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ በአጭር ጊዜ ውስጥ ለመጀመር ዝግጅቱ almost የተጠናቀቀበት ሁኔታ ነው ያለው። እነዚህ ሳውዲ ውስጥ ህጋዊ ሰውነት የላቸውም ተብሎ የሚባሉት ዜጎች ምናልባትም በዚህ በማስወጣቱ ሂደት ውስጥ ሊታቀፉ ይገባሉ ተብሎ የሚታሰቡት 100,000 በላይ የሚሆኑ ናቸው። ከዚህ ውስጥ ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ የሆነም አልሆነም መንግስት ዜጎቹን የመታደግ ግዴታ ስላለበት ይሄን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው።
በሊባኖስ የኢትዮጵያ አምባሳደር ከሀገሪቱ የውስጥ ጉዳይ ሚኒስተር ጋር በህዳሴ ግድብ ዙሪያ ተመካክረዋል። ዓላማውም በአረብ ሊግ ውስጥ ስለ ህዳሴ ግድብ ያለው የተዛባ አመለካከት ስለሚስተካከልበት ጉዳይም ነው ብለዋል ቃል አቀባዩ። በተመሳሳይም በቤልጅየም የሚገኘው አምባሳደር በወቅታዊ የኢትዮጵያ ጉዳይ ዙሪያ ማብራሪያ መስጠታቸው ተገልጧል።